ቤተሰብ አንገት ደፍቶ የሚኖር ሰው ከጀርባ ነው ሾህ ነው የሚመጣው። ግን እሷ ምንም እንደማያውቅ ሰው ሆና ቤት ውስጥ ተሸፋፍና እርጉዝ ሆና ቁጭ ብላ ዛሬ ያ ሁሉ ጣጣ ያ ሁሉ መከራ ከጓደኛው አጣልታው፣ ከሰፈር ሰው አጣልታው፣ ከእናቱ ጋር ያ ሁሉ መከራ አይቶ ወንድሙ ባለበት አግኝቶ ቀብረዋል። አላህ ያጽናው። ግን ዛሬ በጣም ግብዳ ነገር መጥቶበታል። አባቱ ሌላ ሀገር ነው የሚኖረው መሰለኝ። ያኔ ኢትዮጵያ ውስጥ ሆኖ ሌላ ሀገር ነው የሚኖረው። ለስራ ሌላ ሀገር ነው የሄደው የነበረው። የልጁ ለቅሶ ሰምቶ ዛሬ መጥቶ ልጄ አይደለህም አለው። ልጄ አይደለህም። በጣም ነው የሚከብደው። በጣም ነው የሚከብደው። በሀዘን ላይ ሆናችሁ ወንድሟ አቶ እንደዛ ተንከራትቶ ብዙ ብዙ ስቃይቶ ከስንት ጋጣ ወጥ ከሆኑ ሰዎች ለፍቶ ደክሞ ዛሬ የዚህ ደርሶ አባትህ አይደለሁም አባትህን ፈልግ ሲለው ልብ ነው የሚሰብረው። በጣም እህቱ ባመጣችው ጣጣ ሌላ ጣጣ መጥቶበታል። አያሳዝንም? ምን አይነት ተረመኔ ልጅ ናት? አሁን አይቆጫትም ይሆናል? እኔ አሳደግኩ፣ በስሜ ተጠራህ፣ አስተመርኩ፣ አበላሁ፣ አጠጣሁ እንጂ አባትህ አይደለሁም አለው። ቃል በቃል አባትህ አይደለሁም አለው። እንዴት ስንት ዓመት ከ20 ዓመት 25 ዓመት አልፎኛል። እንዴት ነው እንደዚህ የምትለኝ? በቃ አሳድጌሃለሁ። አሁን ያለኝ አንድ ወንድ ልጅ ነጥቀኸኛል። በአንተ ስራ ምክንያት ነው። የሰውን አይብ አትጎርጉር፣ የሰውን ችግር አትጎርጉር። ተው ይሄ ስራ ቆም ብዬ ብዙ ጊዜ መክሬህ ነበር፣ አልሰማኸኝም። አንድ የምወደው ልጄን አሳጥተኸኛል። ያለችኝ አንድ ልጄ ናት። እሷን ይዤ ከቤት እወጣላችኋለሁ። ቤታችሁም አልፈልግም፣ ቤታችሁም አልፈልገውም። ልጄን ይዤ እወጣለሁ። እኔስ የማን ልጅ ነኝ ብሎ ሲጠይቀው ጊዜ እኔ አንተ ልጄን አይደለህም፣ አባትህን ፈልግ። እናትህን እኔ ሳገባት ጊዜ እርጉዝ ሆና ነው ያገባኋት። እርጉዝ ሆና ነው ያገባኋት። በ8 ወር ነው የተወለድከው። ስለዚህ ልጄ አይደለህም። እንዴት እናቴን እርጉዝ ሆና ለምን አገባሃት? እርጉዝ መሆኗ ያወቅ ለምን አገባሃት? ድሮ እንደናንተ አልነበረም ማለት ነበልባል ወንድማችን ወይም አቤል ነው የሚሉት ትክክለኛ ስሙ 27 ነው 25 ዓመት ነው ያለው። እሺ በ25 ዓመት እንደዛ የሚባል ነገር እኮ አልነበረም። በእናት በአባት በሽማግሌ ነው አታያትም አታይህም፣ ቤተሰብ ተልኮ ነው የምታገባው የምትደረው ነበረው። ስለዚህ እርጉዝ ነበረች። ካገባኋት በኋላ ነው ያወቅኩኝ። ግን ከወለደች በኋላ እንደ ልጅ ነው ያሳደግኩ። ስለዚህ በምንም ተአምር ልጄ ልትሆን አትችልም። አባትህን ፈልግ፣ አባትህን ፈልግ፣ ታሪክህን ወቅ። የሰውን ነገር መጎርጎር ተወውና የሰው ነገር ስትጎረጉር በየቤት የገባ ታሪክ ስታወጣ ለምን ማለት የሰውን እንባ ለምን አበስክ እኮ ነው። ለሰውን እንባ ለምን አበስክ? ለምን እንደዚህ ነገር አደረክ እኮ ነው። ሌላ ነገር አይኖርም። ስለዚህ ዛሬ ልጄን አይደለህም አባትን ፈልግ። ታሪክን ከፈለክ እያንዳንዱ እነግርሃለሁ። ሳላቅ ነው ያገባኋት፣ በቤተሰብ ነው ያገባኋት፣ እርጉዝ ሆና ነው ያገባኋት። ስለዚህ አባትህ አይደለሁም። ይሄ በሙሉ ጣጣ ያመጣችው ያቺ የተረገመች ሴት ናት። አንዳንዴ ሴት ልጅ ጥሩም ብትሆንም የተረገመች ሴት አለች። እኔ እንደዚህ ስላችሁ ውድ እህቶቼ ቅር እንዳይላችሁ በጣም ይቅርታ። ምክንያቱም ጥሩ ሴትም እንዳለች መጥፎ ሴትም አለች። ጥሩ ወንድ እንዳለ መጥፎ ወንድም አለ። ግን በተለይ አንዳንዴ እሳት ነው ሴት ልጅ እሳት ነው የምትለኩሰው በአብዛኛው ማለት ነው። ሰበብ የምታመጣው ሴት ልጅ ናት። ሰበቡ የምታበርደው ሴት ልጅ ናት። ወላሂ ነው የምላችሁ። ዛሬ ያ ሁሉ የሚለፋ ወንድሟ፣ ያ ሁሉ የሚደክምናት አይዞሽ አብሽሪ ብሎ እንደ ታናሽ እህቱ የሚንከባከባት እህቱ ዛሬ ይሄን በላ አመጣችበት። ምንም በማላሰብ ሳያስበው እንደዚህ ግብዳ ነገር ተጣለችበት። ይሄ በመሆኑ ምክንያቱም እሷ ያመጣችው ጣጣ ነው። እሷ ለፍቅረኛው አሳልፋ የናህር ባትናገር ወይ ፍቅረኛ የገዛ ወንድ የገዛ ጓደኛው ፍቅረኛ ስትይዝ ጊዜ የዚህና እርጉዝ ስትሆን ስትደርስ ወንድሜ እንዲህ እንዲህ ነገር እኮ አለ፣ እንዲህ ከጓደኛ ጋር እንዲህ ፍቅር ጀምራላል፣ በዛ ሰዓት እሱ እንደዚህ ተቃውሞ ነበረ ወይ ምናልባት እሱ አስጠፍቶት ይሆናል ብላ ብትነግረው ኖሮ ወዲያውኑ ይደርስበት ነበር። ይሄ በሙሉ በላይ ይመጣበትም ነበር። ምክንያቱም የደረሰባቸው ነው የእሷ ፍቅረኛ text የጻፈ የደረስን ነው፣ ሌላ ቦታ ሽሹ፣ ሌላ ቦታ ሽሹት፣ ቦታ ቀይሩ ብሎ የነገራቸው የነበረው አይደል እንዴ? ያ ሁሉ እሷ ብትናገር ኖሮ ይሄን መከራ አይመጣም ነበር። አሁን ምን አለው በመጨረሻ ዲኤንኤን እንመረመር፣ በቃ አባትህ አይደለሁም እኔ እርግጠኛ ነኝ፣ እናትህም ውስጧ ያውቃል፣ ልቦኗ ያውቃል፣ ውሸት ነው። ስለዚህ አባትህን ፈልግ፣ ከፈለግ ዲኤንኤ ምርመራ ማድረግ እንችላለን፣ አሁን መሄድ እንችላለን ነው ያለው። አሁን መሄድ እንችላለን፣ አሁን ሂደን መመርመር እንችላለን ነው ያለው። አሁን ምን አይነት ስሜት ነው የሚሰማት? የገዛ ወንድሟ በዚህ ልክ እንደዚህ እንደዚህ ቅስሙ ሲሰበር፣ በዛ ላይ እርጉዝ ሆና፣ በዛ ላይ ወንድሟ አታ፣ በዛ ላይ እናትና አባቷ ሲጣሉ፣ በዛ ላይ ወንድሟና አባቷ ሲጣሉ፣ የገዛ ወንድሟ አባትህ አይደለሁም እኔ አባትህ አይደለሁም ብሎ ሲክደው ምንድን ነው የሚሰማት? ምንድን ነው አላማዋ? ምን ትላለች ይሆናል? ማለት ውስጧ ምንም ነገር አይጨናነቅም ይሆናል። ምንም አታስብም ይሆናል። ይሄ ዛሬ ይህን ያህል ቤተሰብ በጥብጣ በየቦታ እንድትበትነው ያደረገችው። እኔ በአባቱም አልፈርድም፣ ምክንያቱም ልጁ ነው ያጣው። ለዛውም ሳይነግሩት ነው መቶ በድንገት ነው የሰማው። ኧረ ተው፣ ወዴት የሄድን ነው? ወዴት ያመራን ነው? ኧረ ሰው ተው፣ ሰዎች እንንቃ። አንዳንድ የሚጎዳና የሚጠቅመን ነገር ለይተን እንወቅ። ነበልባል ወንድማችን ወይም አቤል ብቻ እኔ እንጃ፣ ፈጣሪ ያጠንክርህ፣ አላህ ያጠንክርህ። አንተ ጀግና ነህ፣ ትጠነክራለህ። አባትም ወይ ያው ልጁ ስላጣ ተናዶ ይሆናል። ያው መክሮህ መክሮህ እምቢ ስላልከው፣ ከዚህ ስራ ውጣ ሲልህ እምቢ ስላልከው ነው ተናዶ ይሆናል እንጂ ሌላ ነገር አስቦ አይመስለኝም። እና አንተም ጠንከር በል፣ አይዞን፣ አብሽር። እንደዚህ አይነት ቤተሰባችሁን አሳልፋችሁ የምሰጡ ሴቶችም ብትጠነቀቁ አሪፍ ነኝ ባይ ነኝ። ምክንያቱም ቤተሰብ ቤተሰብ ነው፣ በምንም ነገር አይተካም። ምክንያቱም ዞሮ ዞሮ ቤተሰባችን ጋር ነው የምንመጣው። ብንወድቅም ቢያመንም ብንሰበርም ቢርበንም ቢቸግረንም ልጅ ብንወልድም ያ ቤተሰብ ነው አቅፎ ሚይዘን። ስለዚህ የዛ ቤተሰባችን ደግሞ መስዋዕትነት መክፈል ግድ ይለናል። አሳልፎ መስጠት ደግሞ አግባብ አይደለም። ዛሬ አንቺ አሳልፈሽ የሰጠሽው መከራ ነው ያው ቤተሰቦችሽ በሙሉ እንዲበጠበጡና በውስጣቸው ያለ ፍቅር እንዲቋረጥ ከእናት ከአባቶችሽ እንዲጣሉ ያደረግሽው።